ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ የዋጋ ግሽበት በመጋቢት ወር 34.7% ሆኖ ስለመመዝገቡ፣ አምራች ኢንዱስትሪዎች ከወጪ ንግድ 390 ሚሊዮን የአሜሪካ ዶላር ገቢ ስለማስገኘቱ፣ የጋምቤላ ወርቅ በ9 ወራት ውስጥ ከ966 ኪሎ ግራም በላይ ለብሔራዊ ባንክ ስለመላኩና ሌሎች ደግሞ በዝርዝር የምንመለከታቸው የፋሲካ በዓል ግብይት ይኖረናል። ወደ ሾላና ቄራ እንዲሁም ወደ ሌሎች የገበያ ቦታዎች ላይ አምርተን የዘንድሮ የፋሲካ በዓል የገበያ ቅኝት ምን ይመስላል የሚለውን በዝርዝር ወደ እናንተ እናደርሳለን። ሰብለወንጌል ይልቃል ነኝ። በዝርዝር እመለሳለሁ። መልካም የፋሲካ በዓል ይሁንላችሁ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ልዩ የፋሲካ በዓል የመዳረሻ ፕሮግራማችን ነው። የቢዝነስ መረጃችን ደግሞ ቀዳሚ የምናደርገው ከበዓል ገበያ ወጣ ያለ መረጃ ነው የሚሆነው። ቀዳሚ የምናደርገው የመጋቢት ወር የዋጋ ግሽበት በ34.7% ሆኖም ተመዝግቧል። የኢትዮጵያ ስታስቲክስ አገልግሎት በየወሩ በሚያወጣው የዋጋ ግሽበት መረጃ የመጋቢት ወር 2014 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ34.7% ሆኖ ተመዝግቧል። ከአጠቃላይ ግሽበቱም የምግብ ዋጋ ግሽበት ከፍተኛ ጭማሪ የታየበት ሲሆን በመጋቢት ወር 2014 ዓ.ም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ43.4% ሲሆን የካቲት ወር 2014 ጋር ሲነጻጸር ደግሞ በ1.5% ጭማሪም አሳይቷል። በወሩ በእህሎች ከፍተኛ የዋጋ ጭማሪ የታየ ሲሆን ሩዝ፣ ጤፍ፣ ስንዴ፣ በቆሎ፣ ማሽላ፣ ባቄላ፣ አተር፣ ሽምብራና ምስር በአብዛኛው የዋጋ ጭማሪም አሳይተዋል። እንዲሁም የአትክልት ዋጋ ላይም መጠነኛ የሚባል ጭማሪም ታይቷል። በተጨማሪም ወተት፣ አይብና እንቁላል፣ ቅመማ ቅመም በዋናነት ጨውና በርበሬ ላይ ደግሞ ጭማሪም ታይቶባቸዋል። የምግብ ዘይትና ቅቤ ዋጋ በፍጥነት የጨመረ ሲሆን ቡናና ለስላሳ መጠጦች ተከታታይ የዋጋ ጭማሪም አስመዝግበዋል። የመጋቢት ወር ምግብ ነክ ያልሆኑ የዋጋ ግሽበት በ2014 ዓ.ም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ23.5% ጭማሪም ያሳየ ሲሆን ካለፈው የካቲት ወር ጋር ሲነጻጸር የ0.6% ጭማሪም አሳይቷል። ከምግብ ነክ ያልሆኑ የዋጋ ግሽበት ካለፈው ተመሳሳይ ወቅት ጋር ሲነጻጸር ከፍ እንዲል ካደረጉት ዋና ምክንያቶች ውስጥም በተለይም በአልኮልና ትንባሆ፣ ልብስና ጫማ፣ አነቃቂ ምርቶች፣ የቤት እንክብካቤና ኢነርጂ፣ የቤት መስሪያ እቃዎች፣ የቤት ኪራይ፣ ሲሚንቶና የቤት ኪዳን ቆርቆሮዎች እንዲሁም የቤት እቃዎችና የቤት ማስጌጫዎች እንዲሁም ነዳጅና ሕክምና እንዲሁም ደግሞ ጌጣጌጥ ላይ በተከታታይ የታየው የዋጋ ጭማሪ እንደሆነ በመረጃው ለማወቅም ችለናል። መረጃውን ያገኘነው ደግሞ ከማዕከላዊ ስታስቲክስ ኤጀንሲ ነው። ኢትዮጵያ ከአምራች ኢንዱስትሪዎች የወጪ ንግድ 390 ሚሊዮን ዶላር አግኝታለች። ባለፉት 9 ወራት ውስጥም ከአምራች ኢንዱስትሪዎች የወጪ ንግድ 390 ሚሊዮን የአሜሪካ ዶላር ገቢ መገኘቱን የኢንዱስትሪ ሚኒስቴር አስታውቋል። ገቢውን ለማግኘት ከታቀደው አኳያ የ87% ስለመሆኑም ነው የተገለጸው። ኢትዮጵያ የገነባቻቸው የኢንዱስትሪ ፓርኮች አልባሳትን ጨምሮ የተለያዩ ያለቀላቸው ምርቶችን ወደ ውጭ በመላክ ለውጭ ምንዛሬ ግኝት ከፍተኛ አስተዋጽኦ በማበርከት ላይ እንደሆኑም ነው የተገለጸው። በኢትዮጵያ የአምራች ኢንዱስትሪው ዘርፍ አበረታች እድገት እያሳየ ቢሆንም የግብአት ችግር፣ የመሰረተ ልማት እጥረት፣ የሰለጠነ የሰው ኃይል ውስንነት፣ የፋይናንስና መሰል ችግሮች የዘርፉ እንቅፋት መሆናቸውን የኢንዱስትሪ ሚኒስተር አቶ መላኩ አለበል ገልጸዋል። በአምስት ክልሎች ብቻ 396 ኢንዱስትሪዎች በተጠቀሱትና መሰል ችግሮች ምክንያት ስራ አቁመዋል ያሉት ሚኒስትሩ እነዚህም ወደ ስራ ለማስገባት እየተሰራ ስለመሆኑም ነው የገለጹት። መረጃውን ከኢንዱስትሪ ሚኒስቴር ያገኘነው ነው። ወደ ሌላኛው የቢዝነስ መረጃችን እናልፋለን። በጋምቤላ ክልል ባለፉት 9 ወራት ከ966 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ መላኩን የክልሉ ማዕድንና ኢነርጂ ልማት ኤጀንሲ አስታውቋል። የኤጀንሲው ዋና ዳይሬክተር ወይዘሮ አኳታቻም ለኢዜአ እንደገለጹት ለብሔራዊ ባንክ የተላከው ወርቅ በክልሉ ዲማ፣ አቦቦ፣ ጋምቤላና መንጌሽ ወረዳዎች ባሉ ባህላዊ ወርቅ አውጪዎች የተመረተ ነው። ባለፈው 9 ወራት ከክልሉ ለብሔራዊ ባንክ ገቢ የተደረገው የወርቅ መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ብልጫ እንዳለው ተናግረው፣ ምርቱ በኮንትሮባንድ ንግድ እንዳይባክን ለመቆጣጠር በተደረገው ጥረት ዘንድሮ ካለፈው ዓመት የተሻለ የወርቅ ምርት ለብሔራዊ ባንክ መላኩን ነው ያስረዱት። ባለፉት 9 ወራት ለብሔራዊ ባንክ ከተላከው የወርቅ ምርት ከ49 ሚሊዮን 870 ሺህ በላይ ዶላር የውጭ ምንዛሬ የሚያስገኝ መሆኑን ዋና ዳይሬክተሯ ጠቁሟል። በቀጣይም የኮንትሮባንድ ንግድን ለመከላከል የሚደረገውን ቁጥጥር በማጠናከር በበጀት ዓመቱ 1600 ኪሎ ግራም ወርቅ በላይ ለብሔራዊ ባንክ ገቢ ለማድረግ ታቅዶ እየተሰራ መሆኑን ነው የገለጹልን። ወደ ሌላኛው በአጫጭር ወደምንመለከተው የቢዝነስ መረጃችን ስናልፍ ቢጂአይ ኢትዮጵያን እናገኛለን። እንግዲህ ቢጂአይ ኢትዮጵያ በሰበታ ከተማ የሚገኘውን ግዙፉን የሜታ አቦ ቢራ ፋብሪካ ግዢ ሂደትን ማጠናቀቁን ይፋ አድርጓል። የኢትዮጵያ የንግድ ውድድርና የሸማቾች ጥበቃ ባለስልጣን የሜታ አቦ ቢራ ፋብሪካን ግዢ ሂደትን ማጠናቀቁን አስመልክቶ ሚያዝያ 12 ቀን 2014 ዓ.ም በሰበታ ከተማ ሜታ አቦ ፋብሪካ ባዘጋጀው መርሃ ግብር ላይ ተገኝተው ንግግር ያደረጉት የቢጂአይ ኢትዮጵያ ዋና ስራ አስፈጻሚ ሚስተር ላውረን ሌኮዬ፣ በዚህ በቢጂአይ ኢትዮጵያ ታሪክ ውስጥ ትልቅ ክስተት በሆነው የርክክብ ስነ ስርዓት አካል በመሆኔ ክብር ይሰማኛል ያሉት የቢጂአይ ኢትዮጵያ ዋና አስፈጻሚ፣ ለተደረገው ፈጣንና ሙያዊ ድጋፍ ለኢትዮጵያ ንግድ ውድድርና የሸማቾች ጥበቃ ባለስልጣን እንዲሁም በአጠቃላይ ለኢትዮጵያ መንግስት በካስቴል ግሩፕና በሰፊው የቢጂአይ ቤተሰብ ስም ምስጋናቸውን አቅርበዋል። በከፍተኛ የችግርና ፈታኝ ጊዜያት ቢሆንም ወገባችንን አስረን ቀንና ሌሊት በመስራት የድርጅታችንን ስም ከፍ ባለበት እንዲቆይ ላደረጉት የቢጂአይ ሰራተኞችና የቢጂአይ ቤተሰቦች ብሎም ለታማኝ ደንበኞቻቸው እንኳን ደስ አላችሁ ያሉት ላውረን፣ ከዛሬ ጀምሮ የታላቁ የቢጂአይ ኢትዮጵያ ቤተሰብነትን ለተቀላቀላችሁ ለሜታ አቦ ቢራ ስራ አስፈጻሚዎች፣ ሰራተኞች፣ የሰበታ ማህበረሰብና አጋሮች እንኳን ደስ አላችሁ።
በሚቀጥሉት ጊዜያት በቅርበት ከሜታ አጠቃላይ ሰራተኞችና ኃላፊዎች ጋር አብረን የምንሰራ ሲሆን፣ ሁለቱ ድርጅቶች ያላቸውን የስራ ሂደትና ልምድ በማጣመር የተሻለ ደረጃ ላይ ለማድረስ አተኩረን እንሰራለን። እኛ እንደ ተቋም ለካምፓኒው ሰራተኞችና ለአካባቢው ማህበረሰብ አስፈላጊውን ድጋፍ በማድረግ የሚጠበቅብንን ማህበራዊ ኃላፊነት የምንወጣ ይሆናል።